የመስከረም ወር አስደናቂ የኮከብ መልእክት። እነዚህ አምስት የዞዲያክ ምልክቶች ታላቅ ለውጥ ይጠብቃቸዋል። እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ውድ የኢትዮ ግዕዝ ሆሮስኮፕ ቻናል ቤተሰቦቻችን፣ አዲሱ ዓመት የሰላም፣ የጤናና የፍቅር እንዲሆንላችሁ እየተመኘን በ2018 የመስከረም ወር ዝግጅታችንን ይዘን ቀርበናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዘናችኋል። የመስከረም ወር አስደናቂ የኮከብ መልእክት። እነዚህ አምስት የዞዲያክ ምልክቶች ታላቅ ለውጥ ይጠብቃቸዋል። የአዲስ ዓመት ምኞትዎ ይሳካል። መስከረም 2018 ዓመተ ምህረት አምስት አዲስ ምዕራፍ የሚጀምሩ የኮከብ ምልክቶች የሚከተሉት ናቸው። ይህንን ቪዲዮ የምትመለከቱ ቪርጎ፣ ሊብራ፣ ሳጂታሪየስ፣ ፓይሰስ ወይም ጀሚኒ ከሆናችሁ ለአንድ አፍታ ሁሉም ነገር አቁማችሁ ስሙኝ። እንኳን ደስ አላችሁ። ምክንያቱም የመስከረም ወር ለእናንተ ተራ ወር አይደለም። ይህ የሙያ ከፍታ፣ ያልተጠበቀ ገንዘብ፣ የቆዩ ግንኙነቶች መፈታት እና አዲስ የሕይወት ምዕራፍ የሚጀምርበት፣ አጽናፈ ሰማይ ሕይወታችሁን ሊቀይር የተዘጋጀበት ወር ነው። እንዴት? መቼ? በምን መልኩ? የሰማይ ምስጢር አሁን ይገለጣል። እስኪ አብረን እንዝለቅ። ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንኳን ወደ ኢትዮ ግዕዝ የሆሮስኮፕ ቻናላችን በሰላም መጣችሁ። ይህ ወር ለእኛ ለኢትዮጵያውያን ልዩ ነው። የክረምቱ ጭጋግና ጨለማ አልፎ ምድር በአደይ አበባ አሸብርቃ አዲስ ዓመት፣ አዲስ ተስፋና አዲስ ጅማሬን ይዞልን የሚመጣው ውዱ መስከረም፣ ልክ ተፈጥሮ ራሷን አድሳ በውበት እንደምትደምቀው ሁሉ የሰማይ ከዋክብትም የራሳቸውን መልእክት ይዘውልን መጥተዋል። በዚህ በመስከረም ወር ሰማይ ላይ የሚከሰቱ ልዩ የፀሐይና የጨረቃ ግርዶሾች ኃይለኛ የለውጥ ንፋስ ይዘው ይመጣሉ። በተለይም ዛሬ ትንታኔ ለምናቀርብላቸው አምስት የዞዲያክ ምልክቶች ይህ ወር ተራ ወር አይደለም። የሕይወታቸውን የሚቀይሩበት፣ የለፉበትን ፍሬ የሚያዩበት፣ የቆዩ ሸክሞችን አውርደው አዲስ ምዕራፍ የሚጀምሩበት ወር ነው። እናንተስ ከነዚህ ዕድለኛ ምልክቶች አንዱ ናችሁ? እስኪ ዛሬ ቪርጎ፣ ሊብራ፣ ሳጂታሪየስ፣ ፓይሰስ እና ጀሚኒ በመስከረም ወር ምን እንደተዘጋጀላቸው በጥልቀት እንመልከት። እስክሪብቶና ወረቀታችሁን አዘጋጁ፣ ምቹ ቦታ ላይ ተቀመጡ። የከዋክብትን ምስጢር አብረን እንመለከታለን።
አንደኛ፣ ቪርጎ፣ የራስን የማግኘት ወር። በመጀመሪያ የምንጀምረው ሁሌም በስርዓትና በጥራት ከሚታወቁት፣ ነገሮችን በጥልቀት ከሚመረምሩት ከቪርጎዎች ነው። ውድ ቪርጎዎች፣ እንኳን ደስ አላችሁ። ይህ ወር ለእናንተ የራስን የማግኘት እና የመገንባት ጊዜ ነው። ያለፉት ወራት በተለይ ነሐሴ እና ጳጉሜ ቀላል እንዳልነበሩ እናውቃለን። በሙያችሁም ሆነ በግል ሕይወታችሁ ብዙ ፈተናዎች፣ ጫናዎችና ውጥረቶች ነበሩ። ምናልባት ብዙ ሥራ እየሠራችሁ ውጤቱ የማይታይ፣ ጥረታችሁ እውቅና ያላገኘ መስሎ ተሰምቷችሁ ይሆናል። ነገር ግን ያ ሁሉ አልፏል። በተለይ በመስከረም 11 ላይ የሚኖረው የፀሐይ ግርዶሽ ለእናንተ ትልቅ የሙያ በር ይከፍታል። ይህ ግርዶሽ ተራ ክስተት አይደለም። በሙያችሁ ላይ አዲስ ምዕራፍ የሚጀምር፣ ለረጅም ጊዜ ስትመኙት የነበረውን እድገት ወይም ለውጥ የሚያመጣ ኃይለኛ የሰማይ ክስተት ነው። አዲስ የሥራ ዕድል፣ የኃላፊነት መጨመር ወይም የጀመራችሁት ፕሮጀክት በስኬት መጠናቀቁን ልትሰሙ ትችላላችሁ። ይህ የሙያ እድገት ደግሞ የገንዘብ ሁኔታችሁን ያስተካክላል። ከዚህ በኋላ በገንዘብ እና በሙያ ጉዳዮች ላይ የተሻሉ ውሳኔዎችን ታደርጋላችሁ። ስሜታዊ ግዢዎችን በማስወገድ፣ በጀት በማውጣትና ለወደፊት በማሰብ የገንዘብ ነፃነታችሁን ታረጋግጣላችሁ። የዚህ ወር ቁልፍ መልእክት ለእናንተ ያለፈውን እርሱ፣ የድካማችሁን ዋጋ የምታገኙበት ጊዜ አሁን ነው። በራሳችሁ እመኑ፣ በጥበብ ተራመዱ። መስከረም የናንተ ነው።
ሁለተኛ ሊብራ፣ ከጭጋግ ወደ ብርሃን። በሁለተኛ ቀጥለን የምናየው ሚዛንንና ውበትን ወደሚወዱት፣ ግንኙነትን ከሁሉም ነገር በላይ ከፍ አድርገው ወደሚያዩት ሊብራዎች ነው። ውድ ሊብራዎች፣ እስትንፋሳችሁን ሰብስባችሁ ንጹሕ አየር የምትተነፍሱበት ጊዜ ደርሷል። መስከረም ወር ለእናንተ ከጭንቀትና ከጭጋግ ወጥታችሁ ብርሃንን የምታዩበት ወር ነው። ላለፉት ጊዜያት በውሳኔ ማጣት፣ በሰዎች መካከል በመወዛገብ እና የሌሎችን ስሜት ለማስተናገድ ስትሞክሩ የራሳችሁን ሰላም አጥታችሁ ነበር። ጭጋግ ውስጥ እንደገባ ሰው ቀጣዩ እርምጃችሁ ወዴት እንደሆነ ለማየት ተቸግራችሁ ነበር። አሁን ግን ያ ሁሉ ያበቃል። ይህ ወር ጥልቀት ያለው የውስጥ ጉዞ በምታደርጉበት ጊዜ ነው። ከጩኸቱና ከውካታው ገለል ብላችሁ ከራሳችሁ ጋር የምትነጋገሩበት ጊዜ ነው። እኔ በሕይወቴ ምን እፈልጋለሁ? የትኞቹ ግንኙነቶች ናቸው ኃይል የሚሰጡኝ? የትኞቹስ ናቸው ጉልበቴን የሚመጡብኝ? የሚሉትን ጥያቄዎች ራሳችሁን ትጠይቃላችሁ። ይህ ውስጣዊ ጉዞ እውነተኛ ማንነታችሁን እንድታገኙ ይረዳችኋል። ከዚህ በኋላ ለሰው ብላችሁ ሳይሆን ለራሳችሁ መኖር ትጀምራላችሁ። ጤናማ ያልሆኑ ግንኙነቶችንና ልማዶችን ያለ ፍርሃት አሽቀንጥራችሁ ትጥላላችሁ። ይህ ማለት ሰዎችን መጥላት ማለት አይደለም፣ ነገር ግን ለራሳችሁ የአእምሮ ሰላም ቅድሚያ መስጠት ማለት ነው። ይህ ሂደት በመጨረሻ ወደ ተፈጥሯዊ ሚዛናችሁ ይመልሳችኋል። የደስታችሁ ምንጭ ከውስጣችሁ እንዲሆን ስታደርጉ ውጫዊው ዓለም ሊያናውጣችሁ አይችልም። ሰላምን የምታገኙት በራሳችሁ ውስጥ ነው። ሶስተኛ ሳጂታሪየስ፣ የሙያ ከፍታ። አሁን ደግሞ ሁሌም ለጀብዱ ዝግጁ ወደ ሆኑት፣ ነጻነት ወዳድና ብሩህ አመለካከት ወዳላቸው ሳጂታሪየሶች እንሻገር። ውድ ሳጂታሪየሶች፣ ፍላጻችሁን ወደ ሰማይ የምትተኩሱበት ወር ላይ ናችሁ። ይህ ወር ለእናንተ የሙያ ከፍታ ወር ነው። በሥራ ቦታችሁ ያላችሁ አስተዋጽኦ የሚታይበት፣ ድካማችሁ ዕውቅናንና አድናቆትን የሚያገኝበት ጊዜ ላይ ትደርሳላችሁ። ሥራችሁ በዝምታ አይታለፍም፣ ሐሳባችሁ ይሰማል፣ አቅማችሁ ይደነቃል። በመስከረም ወር አዲስ ሥራ፣ የደመወዝ ጭማሪ ወይም የረጅም ጊዜ ሕልሞቻችሁን እውን ለማድረግ የሚያግዛችሁ ትልቅ እድገት ልታገኙ ትችላላችሁ። ይህ ዕድል ምናልባት ከጠበቃችሁት በላይ ሊሆን ይችላል። ስለዚህ ዓይናችሁንና ጆሮአችሁን ክፍት አድርጉ። ግን የዚህ ወር ውበቱ በሙያ ብቻ የተወሰነ አይደለም። የሰማይ ከዋክብት በሙያችሁ ውስጥ በሩ፣ የግል ሕይወታችሁም የተረጋጋ እንዲሆን ይፈልጋሉ። ከዚህ ቀደም ተፈጥረው የነበሩ የቤተሰብና የቤት ውስጥ ጉዳዮችን የምታስተካክሉበት ዕድል ታገኛላችሁ። ከቤተሰብ አባላት ጋር የነበረ አለመግባባት ይፈታል። በቤት ውስጥ ሰላምና መረጋጋት ይሰፍናል። ይህ የተስተካከለ የቤት ሕይወት ደግሞ ለሙያ ክፍተትና መሰረት ያገለግላችኋል። ሳጂታሪየሶች፣ ወደ አዲስ የሕይወት ምዕራፍ እየገባችሁ ነው። ስኬትን በሁለት እጃችሁ ተቀበሉ። አራተኛ ፓይሰስ፣ የግንኙነቶች መታደስ። ከሳጂታሪየስ ቀጥለን ወደ ሕልመኞቹና ስሜታዊዎቹ፣ ጥልቅ የፍቅርና የመተሳሰብ ሰዎች ወደሆኑት ፓይሰሶች እንገባለን። ውድ ፓይሰሶች፣ ልባችሁን ለለውጥ ክፈቱ። ይህ ወር በግል ሕይወቶ ውስጥ ትልቅ ለውጥ የሚያመጣ ወር ነው። በተለይም ከሰዎች ጋር ባላችሁ ግንኙነት ላይ አዲስ ጥንካሬና ጥልቀት የምትፈጥሩበት ነው። ላዩን ብቻ የነበሩ ግንኙነቶች ይጠራሉ፣ ጠንካራ የነበሩት ደግሞ የበለጠ ይጠነክራሉ። በተለይ በመስከረም 2 ላይ የሚኖረው የጨረቃ ግርዶሽ በእናንተ ላይ ትልቅ ተጽዕኖ አለው። የጨረቃ ግርዶሽ ስሜትን ወደ ላይ የማውጣት ኃይል አለው። በዚህ ጊዜ ስሜታዊ ጥንካሬውና እውነተኛ ማንነቶ በደንብ ይገለጣል። ከዚህ በኋላ ስሜታችሁን አትደብቁም። ለምትወዷቸው ሰዎች ልባችሁን ከፍታችሁ ታሳያላችሁ። ይህ ደግሞ ግንኙነቶቻችሁ ከምንጊዜውም በላይ እውነተኛና ጠንካራ እንዲሆኑ ይረዳል። ፍቅር ለምትፈልጉ ፓይሰሶች ይህ ወር አዲስና ጥልቅ የሆነ ግንኙነት ሊያስጀምራችሁ ይችላል። ከግንኙነት ባሻገር በሙያችሁም ላይ ያልተጠበቀ ስጦታ ይጠብቃችኋል። ያልጠበቃችሁት የእድገት በር ሊከፈት ወይም አዲስ የገንዘብ ምንጭ ልታገኙ ትችላላችሁ። ይህ የሚያሳየው የግል ሕይወታችሁ ሲስተካከል ሌሎች የሕይወታችሁ ክፍሎችም አብረው እንደሚያብቡ ነው። የእናንተ መልእክት ይሄ ነው። ስሜታችሁን አትፍሩ፣ ኃይላችሁ ነው። ግንኙነቶቻችሁን አድሱ።
አምስተኛ፣ ጀሚኒ፣ የታላላቅ ለውጦች ወር። በመጨረሻም ሁሌም በሐሳብ ለሚራወጡት፣ ብልህና ፈጣን ለሆኑት ጀሚኒዎች የመስከረምን መልእክት እናያለን። ውድ ጀሚኒዎች፣ ለመለወጥ ተዘጋጁ። ይህ ወር ለእናንተ የታላላቅ ለውጦች ወር ይሆናል። ላለፉት ወራት በብዙ ሐሳቦች፣ ፕሮጀክቶችና ዕቅዶች ተወጥራችሁ ነበር። አንዳንዱ ሰርቶ አንዳንዱ ሳይሳካ ቀርቶ ተስፋ ልትቆርጡ ደርሳችሁ ይሆናል። አሁን ግን ያ ሁሉ ጥረት ፍሬ የሚያፈራበት ጊዜ ላይ ደርሳችኋል። በመስከረም ወር በሙያችሁ ላይ ያደረጋችሁት ጥረት ውጤት ያስገኛል። ይህ ውጤት በሙያ ለውጥ፣ በኃላፊነት እድገት ወይም ፍላጎታችሁን የሚያሟላ የተሻለ ሥራ ሆኖ ሊመጣ ይችላል። ለውጥን አትፍሩ። ይህ ለውጥ ለበጎ ነው። በግል ሕይወታችሁ ላይም አዲስ ጅምር የምታደርጉበት ወር ነው። ይህ ወር የድሮ ሸክሞችን የምታስወግዱበት ወሳኝ ጊዜ ነው። ያለፉ ስህተቶችን፣ ያቆሰሏችሁን ግንኙነቶች እና ወደኋላ የሚጎትቷችሁን ልማዶች የምትሰናበቱበት ነው። ልክ እንደ እባብ ቆዳችሁን ቀይራችሁ አዲስ ሕይወት የምትጀምሩበት ነው። ይህ ወር ለእናንተ አዲስና ብሩህ ምዕራፍ የሚጀምርበት መነሻ ነው። ያለፈውን በሩን ዝጉና ወደፊት በድፍረት ተራመዱ። አጽናፈ ሰማይ ከእናንተ ጋር ነው። በመጨረሻም ውድ የቻናላችን ቤተሰቦች፣ እንግዲህ ለመስከረም ወር ለአምስቱ የዞዲያክ ምልክቶች የተላከውን የከዋክብት መልእክት ይህን ይመስላል። እንደሰማነው መስከረም ለአብዛኞቻችን የእድገት፣ የመንጻትና የአዲስ ጅምር ወር ነው። ለቪርጎዎች የድካማቸውን ፍሬ፣ ለሊብራዎች የውስጥ ሰላምን፣ ለሳጂታሪየሶች የሙያ ከፍታን፣ ለፓይሰሶች የግንኙነት ጥንካሬን፣ ለጀሚኒዎች ደግሞ ታላቅ የሕይወት ለውጥን ይዞ ይመጣል። የእናንተ ምልክት ከነዚህ ውስጥ ባይኖርም የመስከረም ወርን የአዲስ ጅማሬ መንፈስ በመጠቀም ሕይወታችሁን የተሻለ ለማድረግ ስሩበት። ይህ ትንበያ እንደረዳችሁና እንዳበረታታችሁ ተስፋ እናደርጋለን። በ comment ላይ የናንተ የዞዲያክ ምልክት የትኛው እንደሆነ እና ይህ ትንበያ ከስሜታችሁ ጋር እንዴት እንደሚስማማ ብትነግሩን ደስ ይለናል። ቪዲዮውን ከወደዳችሁት like፣ share እና ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። መልካም የአዲስ ዓመትና የመስከረም ወር ይሁንላችሁ። በቀጣይ በ12 ኮከቦች ዝርዝር ወርሃዊ ትንታኔ እስከምንገናኝ ድረስ ሰላም ሁኑ።